አንደኛው ስትራቴጂ በተለይ 92 ዓመተ ምህረት፣ 92ን እንደ መነሻ ልውሰደውና የመጀመሪያው ስትራቴጂ በተቻለ መጠን የተቃዋሚ ፓርቲ እጩዎች እንዳይኖሩ ማድረግ ነው የመጀመሪያው ስራ። የተቃዋሚ ፓርቲዎች እጩዎች ደግሞ ካሉ በተቻለ መጠን እነዛ እጩዎች ተክለ ሰውነታቸው ከሌላው ማህበረሰብ የወረደ ተክለ ሰውነት እንዲኖራቸው ማድረግ ነው። ተቀባይነታቸው እጅግ በጣም ዝቅተኛ የሆነ፣ በምርጫው ላይ ሰው ፖለቲካ ፓርቲውን ሳይሆን ግለሰቦቹን አይቶ የማይመርጥበት አንዱ ስትራቴጂ ነው። ስለዚህ በተቻለ መጠን የመጀመሪያው ስትራቴጂ ተቃዋሚ ፓርቲዎች ወደ ምርጫው እንዳይገቡ የማድረግ ነው በግለሰብ ደረጃ። ይሄ የመጀመሪያው ነው። ስለዚህ ለምሳሌ እኔ የተሳተፍኩበት አዲስ አበባን እንደ አብነት ላንሳና ዞን 2 የሚባል ካወቃችሁት ከስቴዲዮም ጀምራችሁ እስከ እታች አየር ጤና፣ በዛኛው በኩል ጎፋ ገብርኤል፣ ወደዚህኛው ኮልፌ አጠና ተራ ወደዚህ እንግዲህ almost one third of የአዲስ አበባ ማለት ነው። በዛ ውስጥ በነበሩት አምስት ወረዳዎች በ1992 ብቻ 25 የተቃዋሚ እጩዎች እንዲወጡ አድርገናቸዋል። ከምርጫው እንዲወጡ። ያ ማለት basically የሚሰራው በደህንነት ነው። በነገራችን ላይ የወረዳ ደህንነት ኃላፊዎች ይህን ስራ ነው የሚሰሩት። ስለዚህ በዚች በአንድ ዞን ላይ 25 እና ከ20 በላይ ሰው ከእጩነት ተገዶ እንዲወጣ ከተደረገ በኢትዮጵያ ምን ያህል ሰው ሊወጣ ይችላል የሚለውን መገመት ይቻላል ማለት ነው። በተለይ ደግሞ እጅግ የስጋት ቦታዎች ተብለው የሚለዩ ከተሞች ሊሆን ይችላል። አንደኛው የስጋት ቦታ ከተሞች በተለይ ማለት ነው። እጩዎች ተገደው እንዲወጡ የማድረግ ስራ ነው የመጀመሪያው ስራ። ይሄ ስራ 92 ላይ ትልቅ ትልቅ ቦታ የተሰጠው ነው የነበረው። ሁለተኛው እጩዎቹ በሚወዳደሩበት፣ አንዳንድ እጩዎች፣ የተቃዋሚ እጩዎች ነው እያነሳ ያለሁት። አንዳንዶቹ ጠንካራ እጩዎች አሉ። ለምሳሌ መጽሐፌ ላይ አይታችሁት ከሆነ እንደ አበበ ቀስቱ አይነት ሰው ማለት ምንም ብትቆርጡትም ደፋር፣ በጣም ደፋር ሰው ነው አበበ። በአጋጣሚ በቅርበት አውቀዋለሁ። እንደሱ አይነት ሰዎች ብታርዷቸውም ከምርጫ የማይጠፉ፣ ኢህአዴግን ከማጋለጥ የማይጠፉ ሰዎች ናቸው። እንደዛ አይነት ሰዎች መወዳደራቸው አይቀርም፣ በማህበረሰቡ መመረጣቸው አይቀርም። እንደዛ አይነት ሰዎች እነሱ ጋር የምንከተለው ስትራቴጂ ምን ነበረ ነው ሁለተኛው። እነሱ ጋር የምናደርገው ይለያሉ። በኢህአዴግ ደረጃም ይለያሉ፣ በአዲስ አበባም ደረጃ ይለያሉ። እንደዛ አይነት ወረዳዎች። ስለዚህ አንድ ወረዳ ላይ ለፓርላማ ለመቅረብ የምርጫ ቦርድ የሚፈቅደው 12 እጩ መመረጥ መኖር ይችላል። የኢትዮጵያን ሕግ አይታችሁ፣ የምርጫ ሕግን አይታችሁት ከሆነ በአንድ የምርጫ ክልል ላይ 12 ሰው እንዲኖር ይፈቅዳል። ስለዚህ ብዙ ጊዜ ሶስት ሰው አራት ሰው ነው የሚወዳደረው። So ሁለት ሰው ሶስት ሰው ከተወዳደረ የኢህአዴግ እጩ ይሸነፋል። ስለዚህ የምናደርገው ምንድን ነው? በዛ ምርጫ ክልል የአደጋ የሚያጋጥመን ምርጫ ክልል 12 ሰው እንዲወዳደር እናደርጋለን። ስለዚህ 12 ሰው ሲወዳደር የምንከተለው ስልት፣ ታክቲኮቹ፣ አሁንም ወደ እኔ ወደ ነበርኩበት ወረዳ ልመለስና በ practical እንየው ብዬ ነው። ለምሳሌ አበበ ቀስቶ አሸንፎ የተሸነፈ ሰው ነው። በነገራችን ላይ በድምፅ ብልጫ አሸንፏል አበበ እኔ በነበርኩ ሰዓት። እሱ የነበረበት ወረዳ ላይ ቀበሌ 11 ለምሳሌ የእሱ የተወለደበት አካባቢ ጅማ ሰፈር፣ እዛ ቦታ ላይ we know that ይሄ ሰው 100% እንደሚያሸንፍ እናውቃለን። ስለዚህ እዛ አካባቢ በአካባቢው ታዋቂ የሆኑ ሰዎችን ወረዳ ደህንነት ጽሕፈት ቤት ጠርተን አናግረናቸው እጩ እንዲሆኑ ነው ያደረግናቸው። እሱ የተወለደበት ቦታ ላይ ማለት ነው። At least የተወሰነ share ይወስዳሉ ማለት ነው። ለኢህአዴግ አደጋ የሆኑ ቦታዎች እንለያቸዋል። ጦር ኃይሎች ለምሳሌ ጦር ኃይሎች አካባቢ በለየናቸው ቀበሌዎች፣ ቀበሌ 13 በድሮ ነው እየጠራኋቸው ያለሁት። እዛ ቀበሌ ላይ በዛች ቀበሌ ላይ የሚታወቁ ሰዎች including መቶ አለቃ፣ ሻለቃ የሚባሉ የቀድሞ ሰራዊት አባላት ማለት ነው። So እነሱን እጩ እናደርጋቸዋለን። ስለዚህ እዛች area ላይ የፓርላማ ወንበር ለአንድ ሰው ስለሆነ የሚያሸንፈው 13 ቀበሌ ለኢህአዴግ danger የሆነችው ቀበሌ በማን ትሸፈናለች ማለት ነው? በእነዚህ መቶ አለቃዎች፣ ሻምበሎች ባልናቸው ባስገባናቸው ሰዎች ማለት ነው። ገጠሩን ሙሉ ለሙሉ እንተዋለን፣ ብዙም ችግር ስለሌለ ተቃዋሚውም ታዛቢ የለውም፣ የእኛ ታዛቢዎች ብቻ ነው ያሉት። እሱ ሶስተኛው ነው፣ እመለስበታለሁ። ስለዚህ ሁለተኛው ስትራቴጂ ቀበሌዎቹ ተለይተው በምርጫ ብዛት ልክ maximum number 12 ሰው እንዲገባ እናደርጋለን። ወረዳ 24 ላይ የተወዳደሩት አምስት ሰዎች ናቸው በፍላጎታቸው የመጡት። እኛ ሰባት ሰው ጨምረናል ማለት ነው። ታዲዮስ ታንቱ፣ ክፍሌ ጥግነህ ቅንጅት ውስጥ የነበሩ፣ ታዲዮስ ታንቱ ደግሞ የዛኔ በግል ይሁን እርግጠኛ አይደለሁም፣ እና አበበ ቀስቶ፣ እነዚህ በፍላጎታቸው እና አንድ የእስልምና የትግሬ ወርጅ የነበረ ሰው፣ እነዚህ በግላቸው በፍላጎታቸው እዛ ወረዳ ላይ ሊወዳደሩ ነው የመጡልን። እኛ ደግሞ ተጨማሪ ስንት ሰው ጨምረንላቸዋል? በየቦታው ለይተን ያቺ ወረዳ ላይ ያቺ ቀበሌ በተለይ አስቸጋሪ የምንላቸው ቀበሌዎች ላይ እዛ ቀበሌ ላይ ታዋቂ የሆኑ ሰዎች በግላቸው እንዲወዳደሩ አድርገን ድምፅ እንዲወስዱ አድርገናቸዋል ማለት ነው። ይሄ ስትራቴጂ በ whole ቀጥሏል። ይሄ ሁለተኛው ነው። ሶስተኛው የጋራ የሚያደርጋቸውን ነው እያነሳ ያለሁት። Only 92 ብቻ አይደለም እያነሳ ያለሁት። ሶስተኛው የምርጫ አስፈጻሚዎችን የኛ አባላት ማድረግ ነው። የምርጫ ቦርድ ኃላፊው ብዙዎቹ መምህራኖች ናቸው። አይታችኋቸው ከሆኑ የወረዳ ምርጫ ቦርድ ኃላፊዎች በሙሉ መምህራኖች ናቸው። መምህራኖች ሆነው የኛ አባላቶች ናቸው። የህዝብ ታዛቢ በሚባለው የምርጫ ዕለት የኛ አባላት ታዛቢ ሆነው ለመመረጥ ይገባሉ። ስለዚህ እንደ ህዝብ ታዛቢ ሆነው የሚገቡት የኛ አባላቶች ናቸው። የኢህአዴግ ታዛቢ ደግሞ እንደ ታዛቢ ይገባል ማለት ነው። ስለዚህ ምርጫ አስፈጻሚው በሙሉ የምርጫ ቦርድ ኃላፊው፣ እንደ ህዝብ ታዛቢ ሆኖ የሚገባው የኢህአዴግ ኃላፊ፣ የኢህአዴግን ወክሎ የሚገባው ኃላፊ almost 75 90% ምርጫውን የሚያስፈጽመው ፓርቲው ነው ማለት ነው። አንዳንዶቹ ጋር እውነት ለመናገር ተቃዋሚ ፓርቲዎች ለእጩ እንኳን የሚሆን አባል ስለሌላቸው ህዝብ ታዛቢ ሊኖራቸው አይችልም፣ ታዛቢ ሊኖራቸው አይችልም። ይሄ በተለይ ገጠሩ ላይ በተለይ ታዛቢ የላቸው። ታዛቢ ከሌለ ምንድን ነው ማለት ነው? የህዝብ ታዛቢ ሆኖ የሚገባው ኢህአዴግ ነው። የኢህአዴግ ታዛቢውም ኢህአዴግ ነው። ምርጫ አስፈጻሚውም ኢህአዴግ ነው። So በመጨረሻ ቆጠራ ሲካሄድ እርስ በራስ ኢህአዴግ ነው የሚቆጥረው ማለት ነው። ይሄ በተለይ ገጠሮች ላይ አበበ የተሸነፈው ገጠሮች ላይ ይሄ ስራ ስለተሰራ ነው። አበበ ገሰው ወረዳ 24 ዘጠኝ ቀበሌ ነበረው። አራት የገጠር ቀበሌዎች ነበሩት። So አራቱ የገጠር ቀበሌ ላይ ዜሮ ነው የሱ ድምፅ። ዜሮ የሆነበት ምክንያት ይሄ ነው፣ ሌላ ምክንያት አይደለም። ኑዛዜ እያቀረብኩ ስለሆነ። So ይሄ የአዲስ አበባ ያው ከተማ ላይ ሰው awareness ያለበት ቦታ ማለት ነው። ምርጫ ማለት ምን ማለት እንደሆነ የተሻለ ግንዛቤ ያለባቸው ቦታዎች ናቸው እነዚህ ቦታዎች፣ አዲስ አበባ ከተሞች። በገጠር ምን ሊሆን ይችላል የሚለው የዚህ ግልባጭ አሁን ያነሳሁላችሁ በከፋ ሁኔታ የሚፈጸሙ ዘንድ። እነዚህ ነገሮች በምንም መመዘኛ ተቃዋሚ ፓርቲ ወደ ምክር ቤቶች የሚያስገቡ ስትራቴጂዎች አይደሉም። ይሄ አልተቀየረም። እነዚህ ስትራቴጂዎች አልተቀየሩም። ይሄ ባልተቀየረበት የሚቀጥለው ፕሮጀክት ማድረግ የሚከብድ አይመስለኝም። ከዛ ጋር በተያያዘ እንደዚህም ሆኖ የሚሾልከው የሚገቡ ሊኖሩ ይችላል። እንደዚህም serious ስራ ተሰርቶ አንዳንዴ ከአቅም በላይ በሆነ መልኩ የሚገቡ አሉ። በዚህም ጊዜ ኮሮጆ የተገለበጠባቸው የምርጫ ወረዳዎች አውቃለሁ። ይሄም ሆኖ ማለት ነው። ለምሳሌ አሊ አብዶ በአጋጣሚ የምርጫ ዕለት 92 እኛ office ነበር የነበረው፣ ልደታ መጥቶ፣ ልደታ ሜክሲኮ already ሌሊቱ 8 ሰዓት ላይ እንደተሸነፈ አውቀናል። እኛ አሊ ተሸንፏል ተብሎ ይሄ ሁሉ ስራ ተሰርቶ ማለት ነው። So የተደረገው ነገር ብዙዎቹ የምርጫ ጣቢያዎች ቆጠራ እንዲቋረጥ ነው የተደረገው። So ቆጠራው ተቋርጦ በሚቀጥለው ቀን ጠዋት ቆጠራው መጥተው እንዲያደርጉ ነው። So በዛ መሀል ምንድን ነው የሚሰራው ማለት ነው? ይሄ ብዙዎቹ ቦታዎች ላይ አለ። አዲስ አበባ ብቻ ሳይሆን ብዙዎቹ ቦታዎች ላይ የምርጫው ዕለት አይደለም ተቆጥሮ የሚያልቀው፣ በንጋታው ነው። በንጋታው ሲሆን ደግሞ ሌላው ሳይንስ ምንድን ነው እዚህ ጋር ያለው የዘነጋዋት ምርጫ አስፈጻሚው ብቻ አይደለም። ብዙ ቦታዎች ላይ የፖሊስ አባላትም ምርጫውን oversight የሚያደርጉት እዛ አካባቢ የሚሆኑት አባላትም ተለይተው ነው የሚመደቡት። እኔ በነበርኩበት ዞን የትኛው ወረዳ ማ ፖሊስ እንደተመደበ እናውቃለን። የትኛው ምርጫ ጣቢያ ምን አይነት ሰው እንደሆነ ማለት ነው። ልደታ ወይዘሮ ገነት ዘውዴ የተወዳደረችበት ቦታ የነበረው የካድሬው ኃላፊ ገብረ እግዚአብሔር ይባላል። መጽሐፉ ላይ አይታችሁት ከሆነ ፖሊስ ሲመድብ የኢህአዴግ አባላት የሆኑ ፖሊሶችን ነው ምርጫ ጣቢያ የመደበው። Orientation ም ሰጥቷቸው ማለት ነው። So ጠብቆ የሚያድረውም ያ ኮረጆ ቢያድር እንኳን ጠብቆ የሚያድረው ማን ነው? ያ ፖሊስ ነው ማለት ነው። So ይሄ ነገር ተቀይሯል ወይ ነው ጥያቄ። ማንሳት ያለብን እነዚህ ነገሮች ተቀይረዋል ወይ? እነዚህ ነገሮች institutionalized ነው የሆኑ የሄዱት። እንደውም የ92 የ97 ድክመቶች ምንድን ናቸው ተብለው ተለይተው የእነዚህ ድክመቶች ማሻሻያ ነው የተደረገው። አሁን ለምሳሌ አንዱ ድክመታችን 92 97 የነበረው ድክመታችን እዛው ስለነበርኩኝ ነው ድክመታችን ያልኩ ነው። የአባላት ብዛት ነበር። የአባላት ብዛት ምክንያቱም መቆጣጠር አይቻልም ነበረ። በነገራችን ላይ ለምሳሌ 97 ዓመተ ምህረት የነበረው ምርጫ 97 ላይ አዲስ አበባ ላይ የነበረን አባል 5,000 ብቻ ነበር የነበረው። ምርጫው ካለቀ በኋላ ስንጠራቸው 4,000ዎቹ አንመጣም አሉ። እንደውም 1,000 ነው የቀረው። ምርጫ 92ም አንዱ እጥረት የነበረው ያው ድርጅቱ የአባላት የመመልመል ላይ በጣም conservative ስለነበረ ብዙ አባል አልተመለመለም ነበር። ስለዚህ ሚስጥሮቹ ይወጣል። የ92 ሚስጥር ወጥቷል፣ የ97 ወዘተ። አሁን ያለው trend ምንድን ነው? ኢህአዴግ አሁን ስንት አባል ነው? So እያንዳንዱ ምርጫ ጣቢያ ላይ 6 ሚሊዮን አካባቢ ነው። 6 ሚሊዮን። ይሄ 6 ሚሊዮን ወዶ የገባ አይደለም። የተለያዩ ጥቅሞችም አሉ። እንዴት አባላት ይመለመላሉ የሚለው ሌላ topic ነው። እዛ ውስጥ ከገባው ሰጥሜ እቀራለሁ ብዬ ነው። ግን basically የጥቅም ኔትወርክ ነው። ይሄ patronage ነው፣ የጥቅም ትስስር ከላይ እስከታች ማለት ነው። ስለዚህ አንዱ እጥረት መረጃ ስለሚገኝ የአባሉን ቁጥር ማስፋት አንዱ ነገር ነው የነበረው። አባሉ ከሰፋ ያንን የቁጥጥር ስርዓት ሚስጥራዊ አድርገህ ታቆየዋለህ። እና እነዚህ የ4 ሚሊዮን እና 6 ሚሊዮን የሚባሉት አባላት በተዘዋዋሪ መንገድ የመጨቆኛ መሳሪያዎች ናቸው። በተዘዋዋሪ መንገድ ከምርጫ ብቻ ሳይሆን ከምርጫው ባሻገር ባሉ ጉዳዮች ማለት ነው። ስለዚህ ምርጫ አስፈጻሚውም ፖሊስም አባሉም አባል የማስፋት ስራም ተሰርቶ እነዚህ ኃይሎች ዋነኛ target ኣቸው ምርጫው ላይ ነው እንዲሆን የተደረገው። So አሁን ያለው ሁኔታ ትላንት የነበረውን limitation፣ ይሄ እጥረት የምንለውን ነገር እየቀረፈ የሄደ ነው እንደ ውስጠ ድርጅት ማለት ነው። ይሄ አንዱ ጥቅል አድርጌ ላንሳው ብዬ ነው በእያንዳንዱ ምርጫ ከማነሳው። ሌላው የእጩዎችን ብዛት ማስፋት ነው ሌላኛው ስትራቴጂ። የእጩዎች ብዛት ማብዛት ማለት ምን ማለት ነው? በተለይ 97 ላይ ስንገመግም ተቃዋሚዎች በአንድ በኩል አባል እንደማይኖራቸው ይታወቃል። ተቃዋሚ ብሎ ነኝ ብሎ ማለት በጣም የሚከብድበት ሀገር ነው ኢትዮጵያ በብዙ ነገር። ስለዚህ አባል አይኖራቸውም most of the time። Vanguard የሆነው በጣም ደፋር የሆነው ኃይል ነው ተቃዋሚ ውስጥ የሚገባው እውነት እንነጋገር ከተባለ። ስለዚህ የእኛን አባል በአንድ በኩል አስፍተነዋል። አባሉን ማስፋት ብቻ ሳይሆን የምክር ቤት አባላትንም ማስፋት ነው ሌላኛው ስትራቴጂ። ስለዚህ ምርጫ 97 በኋላ የኢትዮጵያ የምክር ቤት አባላት በድምር በድምር የኢትዮጵያ የምክር ቤት አባላት 4 ሚሊዮን ናቸው። 4 ሚሊዮን የምክር ቤት አባላት ነው ያሉት አሁን ከላይ እስከታች። አንድ ቀበሌ 500 የምክር ቤት አባላት አላት። አዲስ አበባ ብቻ ከ50 ሺህ እስከ 55 ሺህ የምክር ቤት አባላት። ስለዚህ ከታች እስከ ላይ እውነት እንነጋገር ከተባለ ኢትዮጵያ ውስጥ ያሉት የተቃዋሚ ፓርቲዎች አባላቸውን ቢደምሩ በመላ ኢትዮጵያ፣ እርግጠኛ አይደለሁም እንዳልሳሳት ብዬ፣ ግን I'm not sure 1 ሚሊዮን የሚሞሉ። የኢትዮጵያ የምክር ቤት አባላት ግን ስንት ናቸው? ከላይ እስከታች 4 ሚሊዮን። ይቻላል አይቻልም ምርጫ የሚለውን ነገር መመዘን ያለብን ከነዚህ point ኦች ስለሆነ